ሰላም ሰላም፣ እንደምን ቆያችሁ? ናኒ ድራማዎችን Extraordinary You የተሰኘውን ክፍል 4 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። በክፍል 3 እንደተመለከትነው ሀሩ ከጠፋበት ሲመለስ ኡንዳኑም ሆነ ሌሎች ነገሮችን እንደረሳና የፔኬው ታማኝ አገልጋይ ጓደኛው ሆኖ እንደተመለሰ እናስታውሳለን። አሁን ግን ሀሩ ሁሉ ነገር አስታውሷል። ሀሩ library ው ውስጥ አንድ ድምፅ በመስማቱ check ሊያደርግ ሲሄድ አንድ ብርሃንን ያያል። ብርሃኑን ለመጠጋት ሲሞክር እጁ እዛው ተቀርቅሮ ይቀራል። ሲወጣም እጁ ይቆረጣል። በዛ ምክንያት ኡንዳኑንም ሆነ ሌሎች ነገሮችን እንዳስታወሰ ለኡንዳኑ ይነግራታል። ታዲያ የሀሩ መመለስ ደስታው ለኡንዳኑ ብቻ አልነበረም። የእነሱ ጓደኛ የሆነው ሊዷ እጅግ በጣም ደስተኛ ሆኗል። ምክንያቱም ደግሞ ሀሩ መመለሱና ስለነሱ ማስታወሱ ብቻ ሳይሆን አሁን ደራሲው የሚያውቀው officially extra character መሆኑ ነው። ኡንዳኑ መመለሱን ሆነ ማስታወሱን ልታመን ያልቻለችው እጁን ሁል ጊዜ check ታደርጓለች። ምክንያቱም እጁ የተቆረጠው ጠባሳ ካለ እሷን የሚያስታውሳት ሀሩ መሆኑን እርግጠኛ ትሆናለችና። ታዲያ ኡንዳኑና ሀሩ እጃቸውን ለመታጠብ በሄዱበት ቅጽበት ሀሩ አንድ ነገር ማየት ይጀምራል። ወንዝ ዳር ተቀምጠው ልክ በድሮ ሆኖ ኡንዳኑ ፊቱን ስትረጨው ያያል። አሁንም ልክ እዚህ ትምህርት ቤት እያሉ ውሃ ትረጨዋለች። ለምንም እንዲህ እንደሆነ ብትጠይቀውም ነገር ግን እሱ የምትመልሰው ቃላትና እዛ በምናቡ ካየው የምታወራው ቃላት ተመሳሳይ መሆኑ ሀሩን እጅግ ያስደነግጠዋል። ምክንያቱም ልክ ውሃ ከረጨችው በኋላ ከእሱ ጋር ማሳለፍ ደስ እንደሚላት ትነግረዋለች። ይህንኑ ቃል በድሮ ትውስታ ያያል። ታዲያ stage ኡ ይጀምርና ፔኬውና ኡንዳኑ ማውራት ይጀምራሉ። ፔኬው እሱን ማግባት እንደምትፈልግ እርግጠኛ እንደሆነች ይጠይቃታል። ልክ stage ኡ ካለቀ በኋላ ተደናግጣ ለመሄድ ትሞክራለች። ፔኬው ግን የምሩን እንደሚያወራ ቢጠይቃትም እሷም ጥላው ትሄዳለች። ፔኬው ወደ ሼፉ መጥቶ የባለፈውን መጽሐፍ መደርደሪያ ላይ እንዳጣውና የት እንዳደረገው ሼፉን ይጠይቀዋል። ሼፉ ምን እንደሚያወራ እንዳልገባውና ስለምን ነገር እንደማያውቅ ነግሮት ፔኬው ጥሎ ይሄዳል። ሼፉ ፔኬው ከሄደ በኋላ ፈጥኖ ወደ ህንፃው በመምጣት ያቃጠለውን መጽሐፍ ማረጋገጥ ይጀምራል። ሙሉ በሙሉ መቃጠሉን ካየም በኋላ እረፍት ይሰማዋል። ሼፉ የፈራውም ይህን መጽሐፍ ቢያገኙ አሁን የሚኖሩት ታሪክ ራሱ በመሆኑ ፈርቶ ነው። ፔኬው እና ሀሩ ጸባቸው እለት እለት ቀጥሏል። ፔኬው ወደ ሀሩ መጥቶ መደፋቱን ይጀምራል። ከኡንዳኑ እንዲርቅና ካሁን በኋላ አጠገቧ ሊያየው እንደማይፈልግ ካልሆነ ግን ልኩ እንደሚያሳየው ይነግረዋል። ይህንኑ ሼፉ ቆሞ ያያል። ምክንያቱም አሁን የሚነጋገሩት ቃል ከዚህ በፊት ባለው የመጽሐፉ ታሪክ ላይ የሚያወሩት ቃል እያንዳንዱ ተመሳሳይ በመሆኑ ነው። ሼፉ ታዲያ ይሄ ነገር እጅግ በጣም ያስፈራዋል። የሀሩና የፔኬው ጸብም አሁንም ቀጥሏል። ምክንያቱም ደግሞ ሀሩ stage ኡን ስለሚቀይረው ፔኬው ይሄ ነገር ሊዋጥለት አልቻለም። አሁን እልህ ተገባብተዋል። ሀሩ እንደሚያሳየውና ማን main character እንደሆነ እንደሚያረጋግጥ ነግሮት ፔኬውን ይሄዳል። ፔኬው ንዴቱን መቆጣጠር አልቻለም። ወደ ትምህርት ቤቱ ላይኛው ፎቅ መጥቶ ንዴቱን ለማብረድ በርሜሉን በእርግጫ ሲመታው አንድ ነገር ይመለከታል። እሱም ከዚህ በፊት ያየው መጽሐፍ ተቃጥሎ ነገር ግን የተረፉ ቁርጥራጭ ገጾችን ያገኛል። ልክ በገጹም ላይ ደግሞ ከዚህ በፊት ኡንዳኑ እቤታቸው እራት ሊበላ በሄደበት ቅጽበት ያለችው እያንዳንዱ ቃል ከዚህ መጽሐፍ ጋር ተመሳሳይ ሆኖ ማግኘቱ ነበረ። ይሄ ነገር ፔኬውን መጽሐፉን በጥልቀት እንዲመራመረው ያደርጋል። ወደ ሼፉ መጥቶ መጽሐፉን እንዳገኘውና ለምን ሙሉ ለሙሉ እንዳቃጠለው ይጠይቀዋል። ሼፉም በጣም ተደናግጦ ፔኬውን ያያል። ምክንያቱም ይህንን መጽሐፍ ሁለቱም እንዳያገኙት ያላረገው ጥረት የለም ነበርና። ፔኬው ሙሉ መልሱን እንደሚያገኘው ቃል እንደሚገባለት ነግሮት ለሼፉ ተናግሮት ይሄዳል። ኡንዳኑ ስለ ሀሩ እያወራች ተደስታ ሲያይ ሼፉ አሁንም ለምን እንዲህ አይነት ታሪክ እንደሚደገም ተናግሮ ዝም ብሎ ያያታል። ፔኬው የአሁኑን መጽሐፍና ከድሮ ካገኘው ከተቆራረጠው ለመመራመር ይሞክራል። ኡንዳኑ ሀሩን የዛኑ ቀን ሁሌ በታመመች ቁጥር የመታከሚያ ክፍሉ ፔኬውን ማግኘት በጣም እንደሰለቻትና ሀሩን ከአጠገቧ ማግኘት እንደምትፈልግ ትነግሯለች። እንዲህ እየተነጋገሩ ባሉበት ሰዓት የኡንዳኑ የልብ ምት እጅግ በጣም ይጨምራል። ሀሩም አሁን stage ሊጀምር እንደሆነና ነገር ግን stage ኡን መቀየር እንደሚፈልግ ይነግራታል። ከእጇም ላይ የሚጮኸውን ሰዓት ካወለቀ በኋላ ፊት ለፊት ለቆመችው ለኡንዳኑ ውድ ጓደኛ ለሆነችው እጇ ላይ ያስርላታል። ከዛም በኋላ stage ኡ ይጀምራል። ተማሪዎች ተሰብስበው የወደቀች ተማሪን መመልከት ይጀምራሉ። ፔኪዮ እና ሀሩ ጽንፍ ለጽንፍ ቆመው መተያየት ይጀምራሉ። ፔኪዮም ለማንሳት ሮጦ ሲመጣ ኡንዳኑ ሳትሆን በኡንዳኑ ፋንታ ወድቃ ያገኛት ጓደኛዋን ነበረ። ከዚያም ቀና ብሎ ሲያይ ሀሩ ኡንዳኑን ይዟት ይሮጣል። አሁን stage ተቀይሮ ኡንዳኑ ራሷን የሆስፒታል ክፍል ውስጥ ታገኘዋለች። ዶክተሯም ግዴታ surgery መሰራት እንዳለባትና ቁርጥ ቀንም እንደሚወሰን ራሷን እንድታዘጋጅ ለሷም ለአባቷም ይነግራታል። አባትየውም ነገሮችን እንደሚጨራርስና የትምህርት ቤቱንም ሁሉን ነገር እንደሚያስተካክል ለዶክተሩ ይነግረዋል። ኡንዳኑ በነጋታው ከሀሩ ጋር ቀን ሙሉ ጊዜ ማሳለፍ ይጀምራሉ። በትምህርት ቤታቸው የሚገኝ አንድ በጣም ትልቅ ዛፍ አለ። እዛ ዛፍ ጋር 100 ዓመት ስለሚሞላው October 10 ለመገናኘት ቀጠሮ ይዘው ይለያያሉ። ነገር ግን ይሄ ሳይሆን ምክንያቱም ኡንዳኑ October 10 ራሷን ያገኘችው stage ውስጥ ሆና የሆስፒታል አልጋ ነው። ቀኑም ደግሞ በሚያስገርም ሁኔታ October 10 ሆኖ ከተኛችበት አልጋ ጎን ያለውን calendar ታያለች። ሀሩም ስለነገረችው ከጠዋት አንስቶ እስከ ማታ ድረስ ኡንዳኑን ቁጭ ብሎ ይጠብቃታል። ነገር ግን ኡንዳኑ character ውስጥ በመሆኗ ልትወጣ አልቻለችም። ልክ character ኡ ሲጠናቀቅ ልትወጣ ብትሞክርም ራሷን በድጋሚ የሆስፒታል አልጋ ላይ ታገኛለች። ቀኑንም ስታየው October 13 ሆኗል። ሊዷ ኡንዳኑ ሆስፒታል እንደገባች ለሀሩ ይነግሯል። ሀሩ ምንም የሚያውቀው ነገር አልነበረምና ሀሩም በቻለው ፍጥነት ከግቢ ውስጥ ለመውጣትና ወደ ሆስፒታል ለመሄድ ቢሞክርም ደራሲው ወደዛው ወደ ትምህርት ቤቱ ይመልሷል። ሀሩም ተስፋ ባለመቁረጥና ባለመታከት ደግሞ ደጋግሞ ቢሞክርም ደራሲው ግን ከትምህርት ቤት ውጪ እንዲወጣ ሊፈቅድለት አልቻለም። ኡንዳኑ ሆስፒታል ከገባች ዛሬ October 24 ሆኗል። እዛው stage ላይ በመሆኗ ምክንያት ልትንቀሳቀስም ሆነ ልትነሳ አልቻለችም። ፔኪዮ ታዲያ ሊጠይቃት ይመጣል። ዛሬ የመጀመሪያው ሳይሆን ከገባች ጊዜ አንስቶ ብዙ ጊዜውን የሚያሳልፈው ፔኪዮ ሆስፒታል ውስጥ ነው። አሁን stage ኡ በመጠናቀቁ ምክንያት ኡንዳኑ ፈጥና ወደ ሀሩ ለመሄድ ልብሷን መፈለግ ትጀምራለች። ፔኪዮ እንዳትሄድ ቢያስገድዳትም ነገር ግን እሷ ፔኪዮንም ሆነ ያመጣላትን አበባ ጥላ ትሄዳለች። ልብሷንም ቀይራ ከሆስፒታል በመውጣት ሀሩ ይገኝበታል የምትለውን የትምህርት ቤት ክፍላት በሙሉ ማጣራት ትጀምራለች። ሀሩንም October 10 እንገናኛለን ባለችው ዛፍ ስር ቁጭ ብሎ ታገኘዋለች። ነገር ግን እስከ ዛሬ የደበቁትና የሸሸጉትን እርስ በርስ ያላቸውን ስሜት ዛሬ ሊገቱት አልቻሉም። ሁንዳኑም ሆስፒታል በነበረችበት ቀናቶች በሙሉ ለማምለጥና ከ stage ኡ ለመሸሽ ብትሞክርም እንዳላመለጠች በጣም እንዳናፈቃት ለሀሩ ትነግረዋለች። ታዲያ ይሄ ሁሉ ሲሆን ቆሞ የትምህርት ቤቱ ሼፍ ያያቸው ነበረ። ፊቱም ደስተኛ አይመስልም። ፔኪዮ ኡንዳኑ ጥላው ከሄደችበት የሆስፒታል ክፍል ውስጥ ቁጭ ብሎ ድሮም ጀምሮ ሆስፒታል አልጋ ማትታጣው ኡንዳኑ ከእሷ ጋር የነበረውን ነገር እያየ በራሱ መደሰትና ማዘንም ይጀምራል። ታዲያ ኡንዳኑ ለረጅም ጊዜ ሆስፒታል ከቆየችበት ወደ ትምህርት ቤት ትመለሳለች። ታዲያ መመለሷ ለጓደኞቿም ሆነ ለሀሩ ከፍተኛ የሆነ የደስታ ስሜትን ይፈጥርባቸዋል። እጅ ለእጅ ተያይዘው ወደ ክፍል ሲገቡ ፔኪውን ማየት ይጀምራል። አሁን ፔኪው ለእሷ ያለውን ስሜት ቀስ በቀስ መረዳት የጀመረ ይመስላል። ፔኪው በአጠገቡ ሲያልፍ ሼፉን በማግኘቱ መጽሐፉን ለምን እንደደበቀውና የመጨረሻው ታሪክ ምን እንደሆነ ይጠይቀዋል። እሱ ምንም መልስ ባለመስጠቱ ፔኪዮም መልሱን እንደሚያገኘው ነግሮት ይሄዳል። ታዲያ ይሄ ነገር ለሼፉ ከባድ የሆነ ጭንቀትን ይለቅበታል። ምክንያቱም ታሪክ ራሱን በመድገሙ ምክንያት እጅግ በጣም መፍራት ይጀምራል። በድሮ የመጽሐፉ ታሪክ ፔኬው አያታቸው በመሞቱ ምክንያት ንግስናን ለመቀበል ይፈልጋል። ነገር ግን ንግስናን የሚሰጠው አሁን ላይ የኡንዳኑ አባት ሆኖ የሚሰራው ነበረ። ታዲያ ፔኬው ከሱ ጋር ለመግባባት ቢሞክርም ነገር ግን ፔኬው ባለበት ብዙ ደም ማፍሰስና ከብዙዎች ጋር ባለው ሰጣ ገባ ምክንያት ንግስና እንደማይሰጠው ነግሮት ይሄዳል። ታዲያ ይሄ ለፔኬው ቀላል አልነበረም። በጣም ተበሳጭቶ ውስጥ ገብቶ ያገኘውን ነገር መስበርና መከስከስ ይጀምራል። ታዲያ ይህ ሁሉ ነገር ሲሆን የእሱ በጣም ታማኝ አገልጋዩና አድርግ ያለውን ነገር ወደኋላ ማይለው ወዳጁና የእሱ እንደ bodyguard ም እንደ አገልጋይ የሚሆነው ሀሩ ከጎኑ ነበረ። አሁን ላይ የፔኬው አባት ሆኖ የሚሰራው ልክ እንዳሁኑ ፔኬውን ኡንዳኑን እንዲያገባና ኡንዳኑን ካገባ የአባትየው ነገር ቀላል እንደሚሆን ይነግረዋል። ወደ አሁን ሼፍ ወደ ሆነው መጥቶ ነገሮችን እንደሚያስተካክል ቃል ገብቶለት ከሼፉ ተለይቶ ይሄዳል። ታዲያ ይሄ ታሪክ ትንሽም ቀየር ቢያደርገው ነገር ግን ደራሲው ተመሳሳይ አርጎ መቅረጹ ነው። ምክንያቱም አሁን ላይ ፔኪው እሷን ለማግባት የሚፈልገው አባቱ ግዴታ ቢዝነሱ እንዲሳካለት ነው እንጂ ስለ ልጁም ሆነ ስለ ወንዳኑ ስሜት ተጨንቆ እንዳልሆነ ሁላችንም የምናውቀው ታሪክ ነው። ፔኪዮም ሼፍ ለሆነው በዛን ጊዜ ግን የንጉሱ ቅርብ ወዳጅ ለነበረው ንግስናው የማይሰጠው ከሆነ አስፈራርቶት ይሄዳል። ይህንኑ ታዲያ አሁን ላይ ድጋሚ ነገሮች በመከሰታቸውና መጽሐፉን ካላገኘሁት ብሎ የሚያስቸግረው ፔኪዮን በጣም መስጋት ይጀምራል። ሼፉ ሀሩ ክፍል ውስጥ ተቀምጦ ሳለ ነገሮችን እንዲሁ መመልከት ይጀምራል። ታዲያ ነገሮችን ሲመለከት ልክ ከዚህ በፊት እንዳየው እንዳኑ ባህላዊ ቀሚስ ለብሳ በድሮ ታሪክ ሆኖ ያገኛል። እሷንም ከፔኪዮ ጋር ሆና ስትነጋገር ያያታል። ሀሩም አይኑን ከገለጸ በኋላ ያየውን ነገር ሊያምን አልቻለም። ሀሩ በድሮ ጊዜ በጣም የፔኪዮ ታማኝ አገልጋይ ከመሆኑ የተነሳ አትራመድ ቢለው የማይራመድ ሲሆን ሰውም ራሱ ብዙ ሰው በእጁ እንዲጠፋ ያደርግ ነበረ። ምክንያቱም ከፔኪዮ ቃል አንዲትም እንኳን ሳያዘንፍ የሚጠብቅ ነበርና። ፔኪዮም ስልጣኑን ለማግኘት የንጉሱ ቀኝ እጅ የሆነውን የወንዳኑን አባት ልብ ለማስመጥ ሀሩን ይልከዋል። ምክንያቱም ሀሩ እያንዳንዱ የወንዳኑን መውጫ መግቢያዋን እንዲከታተል ነበርና ፔኪው ተሳክቶለታል። ምክንያቱም ታዲያ ኡንዳኑን ከአንድ አደጋ ይታደጋታል። ታዲያ ኡንዳኑ ስለታደጋትና መልከ መልካም በመሆኑ በሱ ፍቅር ወዲያውኑ ትነደፋለች። ከዛም ሌላ ጊዜ እንደሚያገኛት ነግሯት ኡንዳኑን ጥሏት ይሄዳል። በሌላኛውም ቀን ኡንዳኑን ፔኪዮ ገበያ መሀል ያገኛታል። እሷንም ለረጅም ጊዜ እያፈላለጋት እንደሆነና ከእሷ ጋር ሻይ ቢጠጣ ደስ እንደሚለው ለኡንዳኑ ይነግራታል። ታዲያ ይህን ሁሉ ነገር የሚያየው ሀሩ እዛው በቆመበት ነበረ። ከዛም በኋላ ከምናቡ ከነቃ በኋላ ያየውን ነገር ሊያምን አልቻለም። ፈጥኖም ድሮ ያገኘውን የእጅ ጌጥና ትምህርት ቤታቸው ውስጥ ያለውን ዛፍ ለማመሳሰል ሲሞክር አንድ አይነት ሆኖ ያገኘዋል። ይሄ ብቻ አይደለም፣ ፈጥኖ ወደ library ው በመምጣት የእነሱ ታሪክ የሚጻፍበትን የድርሰት መጽሐፍ በሚመለከተው ጊዜ ከቅርጹ ጋር ካለው አበባ ጋር ተመሳሳይ ሆኖ ያገኘዋል። ሀሩ ወደ ትምህርት ቤታቸው ሼፍ መጥቶ ያየውን ነገርና መጽሐፉ ላይ ያለው አበባና ያገኘው ጌጥ መመሳሰሉን እንዲሁ አጋጣሚ ነው ወይ ብሎ ይጠይቀዋል። ሼፉም በፍጹም የሚደገም ታሪክ እንደሌለና ይሄ የምንኖርበት ዓለም የደራሲው አዲስ ድርሰት እንደሆነ እንጂ ምንም አይነት ድጋሚ ነገር የለም ብሎ ይነግረዋል። ታዲያ ሀሩ ያየው ነገር ያሰጋውና በድሮ መጽሐፍ ላይ ከፔኪዮ ጋር እጅግ ጥልቅ የሆነ ፍቅር ያላት ኡንዳኑን እንዳያጣት ይሰጋል። ታዲያ ይህ ሁሉ ሲሆን ቆሞ ፔኬው ይመለከት ነበርና ነገር ግን የፔኬው ፍጹም ሀሳቡ የነበረው መጽሐፉ ላይ ያነበባቸው ድርሰቶች እውነት ይሆን ወይ ብሎ መጨነቅ ጀምሮ ነበርና። ታዲያ የሚያወሩትን ነገር ካየ በኋላ በጣም መመራመር የፈለገው ፔኪው ከተቃጠሉት ቁርጥራጮች የመጽሐፉ ገጾች አሁንም አውጥቶ እያንዳንዱ ነገር በደንብ በጥልቀት ማሰላሰል ይጀምራል። ምክንያቱም አሁንም ከኡንዳኑ የሚወጣው ቃላቶች ከዚህ ካገኘው ቁርጥራጭ ጋር መመሳሰሉ በደንብ እንዲያስብበት ግድ ይለዋል።
ወደ ሼፉም መጥቶ እውነቱን እንዲነግረው ይጠይቀዋል። ሼፉ ግን ሳያስበው ግንፍል ይላል። ይሄን ነገር መመራመር እንዲያቆምና መጨረሻው ጥሩ እንዳልሆነ፣ መጨረሻውን ቢያቅ ለሱም ለሌሎችም መጥፎ እንደሆነ ይነግረዋል። ነገር ግን ፔኪዮ የሰማው አይመስልም። ለጊዜው ቢደናገጥም እንዲሁ ዝም ብሎ ይሰማዋል። ልቡም ሊያርፍለት አልቻለም። ሼፉም ይህንን ነገር ከተናገረው በኋላ ጥሎት ይሄዳል። ታዲያ ፔኪዮ የመጽሐፉን ቁርጥራጮች በየቦታው ይዞ መዞር ይጀምራል። አሁንም ታዲያ በፊልሙ ላይ አዲስ ነገር ለኛ ማሳየት ይጀምራል። ፔኪዮ እና ኡንዳኑ በድሮ ታሪክ አሁን ላይ በጣም መቀራረብ ጀምረዋል። ፔኪዮ እቤቷ መጥቶ ሊያገባት እንደሚፈልግና ከአባቷ ጋር እንድታስተዋወቀው ከእሷም ጋር ሻይ መጠጣት እንደሚፈልግ ይነግራታል። ታዲያ የዛኑ ቀን ኡንዳኑ ከፔኪዮ ጋር ሻይ ለመጋበዝ ስታመጣው አባቷን ያገኘዋል። ነገር ግን አባትየው ይሄንን ግንኙነት ፈቃድ እንደማይሰጠውና እሱ የብዙ ሰዎችን ሕይወት ያበላሸ እንደሆነ ይነግረዋል። ነገር ግን እሱ አብዝቶ ኡንዳኑን እንደሚወዳትና እሷን ማጣት እንደማይፈልግ ለአባትየው ደግሞ ደጋግሞ ይነግረዋል። አባትየውም ነገሩ ባይዋጥለትም ነገር ግን ለእሱ ጊዜ ለመስጠት እንደወሰነና በሁኔታዎች ሀሳቡን ሊቀይር እንደሚችል ለፔኪዮ ይነግረዋል። ፔኪዮ ይህንን የሚያደርገው የእውነት ኡንዳኑ ወዷት ሳይሆን ግዴታ ለመንገስ የእሱን ፈቃድ ለማግኘት ነበረ። ፔኪዮም በፍጥነት መጥቶ አገልጋዩ ለሆነው ለሀሩ እሷን በደንብ እንዲከታተላት ይነግረዋል። ነገር ግን ነገሩ የተገላቢጦሽ ይሆንና ኡንዳኑ እንዲጠብቃትና እንዲከታተላት ከተላከው ከፔኪዮ አገልጋይ ከሆነው ከሀሩ ጋር ኡንዳኑ ቅልጥ ያለ ፍቅር ይዛታል። ይሄ ታዲያ የሚሆነው ከ stage ኡ ውጪ ሲሆን ከ stage ውስጥ እያለች ግን የምትወደው ፔኪዮን ነው፣ ልክ ደራሲው እንደጻፈው። ይሄንን ሁሉ ነገር ለኡንዳኑ ሀሩ አሁን ላይ ይነግራታል። ድሮ እንደሚተዋወቁና ያየውን የተወሰነ ነገሮች ይነግሯታል። እሷም እንዴት እንደማታስታውስ ብትነግረውም ቀስ በቀስ እንደምታስታውስ እሱም በድንገት እንዲህ እንደሆነ ይነግራታል። ታዲያ ኡንዳኑ stage ኡ ተጀምሮ እራሷን የሆስፒታል ክፍል ውስጥ ታገኛለች። የልብ surgery ዋ ቀጠሮ እንደተያዘለትና አባቷ የትምህርት ቤቶች ነገሮችን መጨረስ እንዳለበት ሐኪሟ ለኡንዳኑ ይነግራታል። በቀጣዩም ቀን አባቷን ትምህርት ቤት ውስጥ ታገኘዋለች። ትምህርት ቤት ሊያስፈቅድላት እንደመጣ ይነግራታል። ታዲያ ፔኪዮ መጥቶ በድንገት እጇን ይይዛታል። ለአባትየው እንደሚጠብቃትና እንደሚንከባከባት ለአባትየው ቃል ይገባለታል። ታዲያ የሁሉ ሲሆን ሀሩ ቆሞ ያይ ነበረ። ምክንያቱም ከሁሉም ያስደነገጠው ነገር ይሄንኑ ቃልና ይሄንኑ መሀላ ፔኪዮ ለኡንዳኑ ከዚህ በፊት በነበረው የድርሰት መጽሐፍ ላይ ለሷ መናገሩ ነበር። ነገር ግን ይሄንኑ ቃል ኪዳን ሳይሆን ነበር የቀረው። ፔኪዮን ድርሰት ውስጥ እያለች ብትወደውም ነገር ግን ፍጹም ሙሉ ለሙሉ የምትወደው ሀሩን ነበር። ይሄ ነገር ታዲያ ጥሩ እንደማይሆን ሀሩ ያውቅ ነበርና በቀጣዩም ቀን ኡንዳኑ ትምህርት ቤት ውስጥ ስትዘዋወር ፔኪዮ ቁርጥራጭ የመጽሐፎቹን ገጽ ይዞ ታገኘዋለች። ልክ ልትቀበለውም ስትሞክር ነገሮችን ማየት ትጀምራለች። የትምህርት ቤታቸው የተማሪዎች ክብረ በዓል ላይ ፔኪዮ ከህፃንነታቸው ጀምሮ ያለውን የእሷንና የእሱን ፎቶ አቀናብሮ በተማሪዎችና በአስተማሪዎች ፊት ቀለበት ሲያደርግላት ትመለከታለች። የሆነውን ነገር ሁሉ ማመን አልቻለችም። ለፔኪዮም እንዳያረጉ አደራ ታስጠነቅቀዋለች። ነገሩም ሁሉ ትነግሯለች። እሱም እንዴት መቀየር እንችላለን ብሎ ቢነግራትም እሷ ግን ይሄ ነገር ሊያሳስበው እንደማይገባ ሀሩ እንዳለ ነግራው ጥላው ትሄዳለች። ከዛም በኋላ ለሀሩና ለሊዷ መታ ያየችውን ነገር ሁሉ ትነግራቸዋለች። እንዴት ማስቆምም እንደሚችሉ ታማክራቸዋለች። እነሱም stage ኡን ለመቀየር አብሮ ለመስራት ይስማማሉ። ታዲያ ልክ ከተስማሙ በኋላ stage ኡ ይጀምራል። ልክ ኡንዳኑ እንዳየችው ሀሩ ቀለበቱን ይዞ ወደ ፔኮ ይመጣል። ቀለበቱንም ይሰጠዋል። ልክ እንዳየችው አንድ በአንድ መከናወን ይጀምራል። የፕሮግራሙ ማስታወቂ ወደ screen ኡ እንዲመለከቱ ይነግራቸዋል። ልክ እንዳየችው የእሷና የፔኪው የልጅነት ፎቶ እስካሁን እስካሉበት አንድ በአንድ መታየት ይጀምራል።
ተማሪውን በሙሉ መጮህና መደሰት ይጀምራል። ኡንዳኑ በውስጧ እያዘነች ቢሆንም ነገር ግን character ላይ ስላለች ትደስታለች። ሀሩ የሚታየውን ቪዲዮ ለማቋረጥ ቢሞክርም ነገር ግን ሳይሳካለት ይቀራል። ልክ ፔኪዮም ቀለበት ሊያደርግላት ሲል ሀሩ ያለ የሌለ ኃይሉን ተጠቅሞ የትምህርት ቤቱን የ stage መብራት እንደምንም ብሎ ይነቅሏል። ታዲያ stage ኡ እንደ አዲስ ይጀምራል። ነገር ግን በአሁኑ በ screen ላይ እየታየው ያለው ፎቶ የኡንዳኑና የፔኪዮ ሳይሆን የሌሎች ተማሪዎች ነበሩ። ይህንን ሁሉ ሲሆን ሼፉ ቆሞ በመገረም ያይ ነበረ። ከዛም በኋላ ሳያስበው በአጠገቡ አንዲት ልጅ ታልፋለች። ኡንዳኑ stage ኡ ካበቃ በኋላ ልቧን በድንገት መታመም ትጀምራለች። ከሆስፒታልም አልጋ ከነቃች በኋላ ከሀሩ ጋር ቆማ እየተነጋገረች ሳለ ልክ እንደተለመደው ነገሮችን ማየት ትጀምራለች። በአሁኑ ግን ያየችው ነገር የሚያስፈራ ነበረ። ምክንያቱም የኦፕራሲዮን አልጋ ላይ ሆና ህይወቷ ሲቋረጥና ሞታ ኦፕራሲዮን የሚያደርጋት ዶክተርና ሌሎችም ሲያለቅሱ ትመለከታለች። ይሄ ለኡንዳኑ እጅግ ከዚህ በፊት ከነበረው የሚያስከፋና የሚያሳዝን ነበር። ኡንዳኑ ልክ እንደተመለከተችው ትሞት ይሆን ወይስ ሀሩ stage ኡን ይቀይረዋል? የመጨረሻው የ Extraordinary You ክፍል 5 በቀጣይ እናቀርብላችኋለን። ስለተከታተላችሁ እናመሰግናለን። ናኒ ድራማዎች ነን።